የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያ በታሪኳ ከአፍሪቃ ቀዳሚ ከሆኑ ሀገራት ብትሆንም ያለውን ታሪክ ማቆየት ካልተቻለ የምንኮራበት ታሪካችን ዋጋ ቢስ እንዳይሆን መጠንቀቅ ይገባል ብለዋል።
አክሱም ሐውልት ወይም ሌሎች ቅርሶቻችን አንድ ጊዜ ተመዝግበው ለዘላለም የሚቀሩ አይደለም። ያለንን ካልተንከባከብነው መሰረዝ አለ ከ list። እኛም እንደ ታሪክ ብለን የምንለው ለዘላለም አለ ብለን የምናስቀምጠው መሆን የለበትም። ካልኮተኮትነው፣ በአግባቡ ካልያዝነው፣ እላፊ ሄደን ቀይ መስመር አልፈን የማይሆኑ ነገሮች ውስጥ የምንገባ ከሆነ በእውነቱ ለከት የሌለው አሰራር ይሆናል እና ቀደምትነታችን፣ የስልጣኔ ባለቤት መሆናችን ለሁሉም የታወቀ ነው።
ቋንቋ ሳይለየው ከአራቱም አቅጣጫ የሚዘምተው ኢትዮጵያዊ የኢትዮጵያን ሕልውና ለማስጠበቅ ነው ያሉት ፕሬዝዳንት ሳህለወርቅ ዘውዴ የወረስናቸውን እሴቶችንና ታሪክን ይዞ መቀመጥ ብቻ ሳይሆን ሀገር ለማስቀጠል ሲባል በየጊዜው ታሪክ መስራት እንደሚገባም አብራርተዋል።
ኢትዮጵያችንን የምንወዳትን፣ ያኮራችንን፣ የኮራንባትን idealize በማድረግ ብቻ ሳይሆን ሁላችንም የምንሰራበት፣ የምንሰራላት፣ በየሙያችን የምንታገልላት፣ ሰራዊት እዚያ ሲያልቅ እዚህ business as usual ሆነን መኖር አንችልም። የማንም መሳሪያ የምንሆንና ይሄን አይነት ችግር የምንፈጥር ከሆነ ችግር አለ። በእኛም ተነጋግረን አንድ consensus ላይ መድረስ ነው ኢትዮጵያውያኖች ነን ካል እንጂ አንድ አይነት አስተሳሰብ ብቻ አይደለም ሊኖር የሚገባን። ያን ትልቁን ሀብት ነው የምናጣው እና ለዚህ የተዘጋጀን really መሆን አለብን ነው የማስበው። ለምን ፍልሚያው በጦር ሜዳ ነው ደፍሮ ሲመጣብን፣ ፍልሚያው በሀሳብም ነው። ፍልሚያው በየመስኩ ነው የተለየ አስተያየት ካለ እና ይህንን እንትን ማድረግ መዘንጋት የለብን።
ልዩነትንም ቢሆን በመነጋገር እንጂ መሳሪያን በመማዘዝ ሊፈታ እንደማይችልም ገልጸዋል ፕሬዝዳንቷ።
ሰርተን ነው ኢትዮጵያን ከፍታ ላይ የምናደርሰው። ከመፈክር በላይ፣ ከ rhetorics በላይ በተጨባጭ እየሰራን በየሙያችን ይችን ሀገር ማገልገል ይኖርብናል። ከሁሉ በላይ ከዚህ ካለንበት ሁኔታ ስናገግም እናገግማለንና ከዚህ ትልቅ ትምህርት መውሰድ አለብን። ተባብረን ካልኖር ሌላ አማራጭ የለም አብረን ኢትዮጵያ መሆን የምንችልበት።